No, አለ ምንም አላለኝም። በቃ ይፈልጋል።
ለምን ንገሪኝ ጽጌ። ጽጌ፣ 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 ጽጌ።
ሰላም ውድ የቻናላችን ቤተሰብ፣ እንግዲህ ዛሬ ጽጉዬ coffee ሰራኝ ምን ይሻላል? በጣም ነበር እኔ የምወዳት ውድ የቻናላችን ቤተሰቦች አስባችሁታል? ጽጉዬ faint ሰራች እኮ ምን ይሻላል? ወይኔ እንግዲህ ውድ የቻናላችን ቤተሰቦች ዛሬ በሀዘን የመጣሁት ጽጉን በጣም ነው የምወዳት እኮ። እንግዲህ ውድ የቻናላችን ቤተሰቦች ጽጉዬ faint ሰራችብኝ እኮ የኔ ልብ ትመጣ እኔን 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 እኔን። እንግዲህ ዳንዬም ነገርኩሽ እያለ ነው። እንዴት ነው faint የሰራችው የሚለውን በቃ እኔ በጣም ዛሬ ያዝኛለሁ። ውድ የቻናላችን ቤተሰቦች ጽጉዬ ጽጉዬ እንዲህ እኔ ያለው እንዲህ እስኪ ንገሩልኝ ውድ የቻናላችን ቤተሰቦች እንዲህ እኔ ያለው እንዴት ነው ፊት የሚሰራው? እንዲህ እንዲህ እያለን እንቀጥል ነው እንግዲህ ውድ ቻናላችን ቤተሰቦች፣ እናንተም ለዚህ ቤት አዲስ ከሆነ subscribe በማድረግ የደወል ቤተሰቦች ጋበዝኳችሁ። መልካም ቆይታ ብለናል። እንግዲህ ወደ ዋናው ቪዲዮአችን እንገባለን። መልካም ቆይታ። ዳንዬ ወደ screen ኣችን መጥቶ በጣም በሀዘን በጣም በሀዘን በተሞላ እኔ ማንም የሚረዳኝ ግን እኔ ማንም የሚረዳኝ ውድ ቻናላችን ቤተሰቦች እያለ እኔ ቆይ ማልወዳትን ልጅ እንዴት አድርጌ ነው እስኪ ንገሩኝ። እንዴት አድርጌ ነው የምረዳው? በቃ ሳልወዳት እንዴት አድርጌ ነው? አብርሽም ሩታም እኔ ላይ ፈረዱ፣ እስቲ ፍረዱ እያለ ነው ውድ ቻናላችን ቤተሰቦች። እንግዲህ ውድ ቻናላችን ቤተሰቦች ሳልወዳት እንዴት አድርጌ ነው ከእሷ ጋር መቀጥለው? እኔ ያለ እሺ እኔ ያለ ውድ ቻናላችን ቤተሰቦች እሺ ስንለው በመቀጠል እኔ አንድ መወዳ ልጅ አለች፣ እሷ ከልቤ ውስጥ ሳትወጣ እንዴት አድርጌ ነው ሩታን ወደ ልቤ መከተው? ተኝ አለን እኛ እዚህ ጋር ነው ተኝ። እውነቱ ነው ውድ ቻናላችን ቤተሰቦች እንዴት አድርጎ ነው የማይወዳትን ልጅ እንዴት አድርጎ ነው treatment አብሮ አድጓል፣ አብረው ይታወቃሉ እኮ አብሮ አደገ እኮ እንዴት አድርገ ነው የጎረቤት ልጅ አብረ ያደካትን አብረ ጭቃ አፍኩተ አብረ ቃቃ ምናምን የተጫወትካት ልጅ እንዴት አድርገ ነው ለፍቅር የምትጋብዛት? እህትነት እኮ ነው የሚበልጠው አለ ውድ ቻናላችን ቤተሰብ አስቡት። የዳንኤል ሀሳብ ይሄ ነው። በዚህ መሀል ይሄንን እየተናገረ ማን መጣች? ጽጉዬ አይዞሽ አይዞሽ እየተባለች በሮሜዮ ሮሜዮን ያሰረዘው በአብርሃም መጣች። እስኪ እንቀጥል። ምንድን ነው ጽጉዬ በቃ ምንድን ነው ዛሬ የምትለው? ግን ዳንዬ በጣም አዝኛለሁ ከአንቺ እኩል ከጽጉ እኩልም በጣም አዝኛለሁ። እስኪ እንቀጥል። ጽጉዬ የመጣች ነው መታለች ብለን እንያዘውና እንቀጥል። እንግዲህ ውድ ቻናላችን ቤተሰቦች ተፈቃሪዋ መታለች። አንተ ዳንኤል ግን በጣም ነው ያመጣው እሺ ስሜት የመናገር ምናምን ምናምን ብላ አሪያለች። አታሳዝንም ወይ ምናምን ብሎ ጓገጭ ይላል አብርሽ፣ የፍቅር ሰው ማለት ነው። እንዴ አንተ እንደዚህ አትበለኝ፣ እኔ ከአንተ ጋር ነው የምጣለው ምናምን ይላል። እውነቱን ነው ውድ ቻናል አስቡት። ሳይወዳት ምን ሳይላት ተስፋ መስጠቱ ምናምናም ነገር በጣም ከበደው። የፍቅር ሰው ነው ዳኒ። በዚህ መካከል እንግዲህ አንተ ከስሜቴ ስለነገርኩ ነው ያለ ምናምን ምናምን ብላ በቃ እምባ ቀረሽ የሆነ ነገር ጽጉዬ ትናገራለች። እንግዲህ አብርሽ እያባበላት ይገኛል። እንግዲህ ወደ ቻናላችን ቤተሰቦች ትንሽ የተጋጋለ ነገር ነው። ምንድን ነው የተጋጋለው? እኔ ራሴ ፍቅረኛ አለኝ፣ የራሴ ህይወት አለኝ፣ ያን ላስታምበት አንቺ ተኝ በቃ ምናምን ይላታል። እንደ አብርሃም በዚህ መካከል አንተ ለምን ከዛ ሩታ እንደሚያፈቅራት ነው እኛ የምናውቀው። ውድ ቻናላችን ቤተሰቦች ከሩታ ከዛ ሩታ አረ treatment አረጋት ምናምን ስለው አንቺ ዝም በይ ዝም በይ ዝም በይ እኔ ራሴ ህይወት አለኝ ምናምን ይላል። ጓገጭ ምናምን ድብልቅ ፏብልጭ ምናምን ጭቅጭቁ ይቀጥላል። የራሴ ህይወት አለኝ ምናምን ምናምን ሲል ከዛ ጽጉዬ ኧረ አታስገድዱት አታስገድዱት በቃ የራሱን ህይወት ይኖር ምናምን ይላታል። ወይኔ ዛሬ ነው ጽጉዬ። ዳንኤል እውነቱን ነው። ምክንያቱም አንደኛ በጣም በጣም ወዳ ልጅ አለች። ይህንን ቪዲዮ ታያለች። እሷ ስታይ በጣም ትረብሻለች። ለአንቺ ለምችለው ያክል ድረስ እንክብካቤ አድርጌልሻለሁ፣ ግን ቅድሚያም ከአንቺም በፊት ከምንም ከምንም በፊት እሷን የምቀድመው ለእኔ ፍቅረኛ አይነት ምናምናም እና አንተ እንደዚህ ነው treatment የምታደርገኝ ምናምን ትላለች። ውድ የቻናላችን ቤተሰቦች ከዛ በመቀጠል በቃ ጭቅጭቁ ምናምን ይቀጥላል። በዚህ በዚህ እንደዚህ እንደዚህ እያለ ማለት ነው። ወደ ቻናላችን ቤተሰቦች በዚህ መሃል አንተ ምን አለበት ሩታ ማለት ነው፣ አንተ በዚህ መሃል ምን አለበት በጥሩ ጎኑ ምናምን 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 እንትን በለው ምናምን ሲል፣ ከዛ አብርሽ አንቺ የትኛው ፍቅር ሰተሽ የምታውቂው ነው ምናምን ብሎ ጓገጭ ይላል። ምክንያቱም በቃ የሚወዳት እሷን ነው። አጠገቡ የምትወደው እያለች በቃ የሚወዳት ልጅ ባሏ አጠገቡ ነው። ውድ ቻናላችን ቤተሰብ አንቺ የትኛው ምን አይነት ቃል ማውጣታችን ምናምን ብሎ ጓገጭ ይላል። እስኪ ባልየው አረ ሩታ ናት እናገራት እኔ እያለሁ ነው በቃ አንቺ ከዚህ ቪዲዮ ውጪ ምናምን ይላታል። እስኪ በስመ አብ የሚወደደው ሌላ የሚወደው ሌላ። እንግዲህ ውድ ቻናላችን ቤተሰቦች ስንቀጥል አንተ ፍቅረኛ ሳይኖር ለምን እሷን treatment አታረግም ምናምን ይላሉ አብርሃም። ፍቅረኛ አለኝ አለው ለሩታም ለአብርሃም ፍቅረኛን አሳየን ሲሉት አሳያችኋለሁ፣ አንተ ዝም በል እኔ ፍቅረኛ እንዳለኝ ለሁለታችሁም ለሁላችሁም አሳያችኋለሁ ምናምናም ብሎ ይናገሩ። እንግዲህ ውድ ቻናላችን ቤተሰቦች በመጨረሻም ዳንዬ ፍቅረኛ እንዳለው ተናገረ። መረር አድርገው ሲመጡበት እሱ መረር ለምን ከዚህ በፊት አላሳየንም ምናምን ሲሉት በቃ ሰዓቱና ለእናንተ ባሳይ ባላሳይ ምን ይጠቅማል? ግን አሁን እሷን የኔ ፍቅረኝነት ማሳየት ለእሷ የሚያረጋጋት እኔ የሚያስረሳኝ ከሆነ አሳያችኋለሁ፣ አሳያታለሁ፣ ለአንተም ለእሷም ለሁላችሁም አሳያችኋለሁ ምናምን ብሎ ዝቶ ሄዷል ማለት ነው። ከዛ ውድ የቻናላችን ቤተሰቦች አብርሽ ወደ ሩታ ወደ ጽጉ ሲመለስ ጽጉ እያለቀሰች ነው። እቅፍ አድርጎ በቃ አረ አረ እኔ እኮ እኔ እኮ እኔ እኮ እኔ እኮ እኔ እኮ የልጅ ከዛ ጽጉ ማልቀስ ነገር ምናምን ያደርጋታል። ከዛ አብርሽ አረ ተረጋጊ፣ ምንም በቃ አንቺ እኮ ጠንካራ ሰው ነሽ ምናምን እያለ ያበረታታታል። አብርሃም የዋህ ሰው በቃ በቃ አረ ዝም በይ በቃ ምናምን ብሎ አንቺ እኮ ጠንካራ ሰው ነሽ፣ ሌላ ሰው እንኳን የመጥበስ chance ሽ ከፍ ያለ ነው ምናምን ይላል። አብርሃም ያልተረዳው ምንድነው? እቺ ልጅ ቆስቁሷል፣ ሰዓቷን ቀስቁሷል። እንደ ሩታ እንኳን ትንሽ ልጅ ምናምን ብትሆን እሺ። እሱ ያልተረዳው ነገር አብርሃም ምንድነው እንዲሻና በየዋህነት ምናምን እቅፍ ድግፍ አድርጎ ደረቱ ላይ ይህንን ማማ በደረቱ መክሉ ውስድ ቪታሚን ኤ፣ ቪታሚን ቪ፣ ቪታሚን ሲ፣ ቪታሚን ዲ እየወሰደ ይገኛል። በዚህ መካከል ማለት ነው። እኔ ማስበው ያንን ነው። በቃ treatment ያረጋታል። አንቺ ሌላ እኮ ጠንካራ ሰው ሁኚ፣ ጠንካራ እይታ ምናምን ይኖረሽ ምናምን ይላታል። ከዛ በዚህ መሃል እንግዲህ ሩታ መታ በቃ እቅፍ ድግፍ አድርገው ለሁለት ያጽናናታል ማለት ነው። እያለቀሰች ነው፣ እያለቀሰች ነው። ጽጉዬ አይዞሽ አይዞሽ ጽጉ። እንግዲህ ውድ የቻናላችን ቤተሰቦች ጽጉዬ እኔ ማፍቀር አልነበረብኝም፣ ምን ለእናንተ መናገር አልነበረብኝም። በቃ ያ ነው ያ ነው ያ ነው በጣም እሱን አስከፋው። ምክንያቱም በቃ እሱ አለ አይደል ለምን ተናገርሽ ምናምን ብሎ በዚህ ነው በጣም ሊርቀኝ የፈለገው። ይሄ ነው ከኔ እንዳይርቀው በቃ ምናምን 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 ብላ እንትን ትላለች። እስኪ እንግዲህ በስተመጨረሻ በቃ ይሄ ነው አንድ እኔ ከዚህ በፊት ነግሬያቸዋለሁ። ውድ ቻናል የምትወዱትን ሰው ለራሱና ለራሱ ብቻ ንገሩት፣ ለራሱና ለራሱ ብቻ ንገሩት። ደግሜ የምላችሁ ነገር ማለት ነው። ወንድ ልጅ እኛ ወንዶች አንወድም ለሌላ ሰው በሌላ ሰው በተወካይነት ፍቅርን ምናምናምን ነገር እና ጽጉና ዳንኤል 11 ዓመት ይተዋወቃሉ። አብርሽና ሩታ የመጡት አሁን ነው። ለምንድን ነው በተወካይ በኩል እንዲነገረው የተፈለገው? አለኛ ነው። ለዛም ይሆናል ሁል ጊዜ አንድ ነገር እንኳን ሲፈጠር በሁለቱ መካከል ምንድን ነው ሌላ ሰው ጣልቃ የሚገባው? በፍቅረኛዎች መካከል ሌላ ሰው ጣልቃ አታስገቡ የሚባለው ይሄ ነው። ባይወዳት ራሱ አረ አብርሽዬ ማነው አረ ዳንዬ በጣም ወድጃለሁ፣ እንደዚህ አይነት ስሜት ይሰማኛል፣ ምን ትለኛለህ ምናምናም ብላ ዳንኤልም ማነው አብርሃምም ሩታም ሳይገኙ ሁለቱ በራሳቸው ዩቲዩብ ቻናል ላይ መልቀቅ ይችሉ ነበር አይደል? ውድ ቻናላችን ቤተሰቦች እንግዲህ ሰው በየዋህነት ምናምን ነገር አብርሃምና ሩታን ስለሚሰማ ምናምናም ብላ እንዲህ ትላለች። እንትና ደግሞ ዳንኤል ደግሞ ፍቅሩ ማን ጋ ነው? አንድ ልጅ ጋር ስሟን ያልጠቀሰ ልጅ ግን በዚህ መካከል ቅድም በጭቅጭቁ መካከል ማንን ጠቅሷል? ሩታን። ስለዚህ የሚወዳት ማንን ነው? ሩታን። ማነው ልቡ ውስጥ ያለችው? ሩታን። እንግዲህ ጽጉዬ ዛሬ በጣም እያለቀሰች ነው። አይዞሽ አይዞሽ ጽጉዬ እያለን እናልፋለን። ውድ የቻናላችን ቤተሰቦች ጽጉዬ በጣም እያለቀሰች ነው። አይዞሽ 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 በላት ውድ የቻናላችን ቤተሰቦች እኔ ደስተኛ ህይወት ለመኖር ደስተኛ ህይወት ደስተኛ ፍቅር ለመኖር አልታደልኩም ማለት ነው ያለች baby cry ያደረገች ነው። አይዞሽ አይተች ምናምን እያጽናናት ነው። እንግዲህ አብርሽና ጽጉ ማነች አብርሽና ሩታ ጎን ለጎን አድርገው እሷ በቃ በጣም ያለቀሰች ነው። አይዞሽ አይዞሽ ጽጉዬ፣ ወይኔ ዛሬ በእንባ ነው እንግዲህ ቀረበችልን። ወይኔ ጉዳችን። አብርሽና ሩታ እንግዲህ እኔ የእናንተ ጓደኝነትን በቅርቡ ሊሆን ይችላል፣ ግን እኔ ረጅም ረጅም ነው ከሱ ጋር ህይወት የኖርኩት። ከዚህ በፊት በቃ እኔ እሱን ሌላ ነገር ብዙ ብዙ ነገር ከእሱ ጋር ደስተኛ ህይወት ደስተኛ ህይወት እንደናንተ life የሆነ ህይወት እኖራለሁ ምናምን ብዬ ነበር ያሰብኩት፣ ግን አልታደልኩም። ወይኔ ያለች እያለቀሰች ትገኛለች። ከዛ እንግዲህ ብዙ ብዙ ነገር እውነት ሴቶች ብዙ ጊዜ የምላችሁ ምንድነው ውድ የቻናላችን ቤተሰቦች፣ ብዙ ሴቶች ምንድነው ትልቁ ችግራችሁ በጎመራ ሰዓት ውበታችሁን ተጠቀሙ የምንለው ለዚህ ነው። Chance ካለፈ በኋላ አንድ ሰው አለኝ ምናምናም ብሎ እንትን ማለት ኧረ ይከብዳል። እንግዲህ ውድ የቻናላችን ቤተሰቦች አስቡት፣ እቺ ልጅ ዳንኤል አለኝ ብላ ስንትና ስንት ሰዎች አሳልፋለች። በመጨረሻ ግን አንድ አለኝ በአንድ አይን አይቀለድም እንደሚባለው ሁሉ በቃ ስንትና ስንት ሰዎች ወደ እሷ ህይወት መጥተው ዳንኤል አለልኝ ምናምናም ብላ ፍቅሩን ሳመግበው እንክብካቤ ሳታረግለት ዛሬ ተነስታ አፈቀርኩ ምናምን ስትለው እሱም ሌላ ሰው ጋር ሄዷል። ወይ ትተቸው ወይ አታከብረው ምናምናምን ነገር እንትን ልትል ትችላለች። ወንድ ልጅ መከበር ይወዳል። ወንድ ልጅ እንዲያከብሩት ምናምን ይወዳል። ውድ ቻናላችን ቤተሰቦች አስባችሁታል? እንግዲህ እንደዚህ እንደዚህ እያልን እስቲ ወደ መጨረሻው እንሂድ። ግን ለብዙ ሴቶች ምንድነው የምመክራችሁ ነገር፣ አብዛኞቹ ሴቶች እባካችሁ የምታፈቅሩትን ሰው በሌላ ሰው ወኪል ፍቅራችሁን አትንገሩ። እንደ ዳንኤል እንደዚህ ታጡታላችሁ ማለት ነው። እንግዲህ ጽጉዬ ያልቅስ ነው ወይኔ ዛሬ ምን ይሻላል እያልን ነው እንቀጥላለን። ብዙ የሚያፈቅር ልብ ስላለኝ ነው ብዙ ጊዜ የምጎዳው አለች ውድ የቻናላችን ቤተሰቦች። እንግዲህ ጽጉዬ እንግዲህ ዛሬ በጣም ተጎድታለች። ጽጉዬ እኔ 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 ያለች እያለቀሰች ነው። ወይኔ ጽጉ አይዞሽ። ምን አንዳንዴ እኮ ውድ የቻናላችን ቤተሰቦች ጓደኝነት ብላችሁ የያዛችሁት ሰው ለፍቅር ላይሆናችሁ ይችላል። እናንተ ለፍቅር ብላችሁ በፈለጋችሁ ሰዓት ሳይሆን የዛኔ በጓደኝነት የነበረውን ለፍቅር የምታስቡ ከሆነ treatment ለፍቅር ማዘጋጀት ይህን ነው ምክሬ። ለጽጉ አድርሱልኝ። አብርሃም ማለት ነው ጠንካራ መሆን አለብሽ ምናምን ይላታል። እኔ ደስተኛ መሆን አልችልም እኔ አለች። አረ ጽጉ ጠንካራ ሁኚ፣ አረ እንትን በይ። 11 ዓመት ሙሉ ያልተጠቀምሽበትን ዘንድሮ መተሽ ብታለቅሺ ምናምን እየየ ምናምን ብትይ ማን ይሰማሻል? 11 ዓመት ሙሉ አንቺ ፍቅር ብትሰጪው፣ አንቺ ለፍቅር ብታዘጋጁ፣ ወንድ ልጅ የዋህ ነው። ለፍቅር እንትን ብትዩ ይሄ ልጅ ዳንኤል ሲባል እኔ ዝም ብዬ ሳስበው ገራገር ነው። ከልጅነት ጀምሮ ብዙ ቪዲዮቸውን እየተከታተልን ነው እዚህ አብረን የደረስነው። ከ11 ዓመት በፊት ይህንን ቪዲዮ አብሬያችሁ ባልሰራ ራሱ አይ ቪዲዮቸውን እያየው ነው እኔም የደረስኩት። ውድ ቻናላችን ቤተሰቦች አውቃችኋለሁ ከልጅነት ጀምሮ። ግን እሷ ብዙ ጊዜ መቅበጥ፣ ብዙ ጊዜ እንትን ማለት፣ ብዙ ጊዜ ራስ ወዳድ ሆና ነው ብዙ ጊዜ የምትሰራው። Prank ራሱ ብዙ ጊዜ ስትሰራ ውድ ቻናላችን ቤተሰቦች እሷ ያለችውና እሷ ያቀደችው እሷ እንትን ያለችው ነው ብዙ ጊዜ የሚሆነው። ለምን ያ ነው ዳንኤል አይቶ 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 ለፍቅር ድፍን ያለ ልብ እንዲኖረው ያደረገው፣ ሌላ አፍቃሪ ሌላ እይታ እንዲሆን ያደረገው ያ ነው። ደግሞ ከአብሮ አደግ ጋር አረ ፍቅር በጣም ነው የሚከብደው። ስራ ምናምናም ብላችሁ ያሰባችሁ ሰው ሁለታችሁም ጋር አንድ አይነት ስሜት ሊኖር ይገባል እንጂ ዛሬ አንቺ ተነስተሽ በጽጉና በዳንኤል በጽጉና ማን ነው በአብርሽና በሩታ መካከል አስተላልፈሽ አንቺ ከነሱ በፊት እኮ ነው አይደል እሱ የምታውቂው መንገር ነበረብሽ። ለነሱ ከመንገሮች በፊት ለሱ ነበር መንገር የነበረብሽ ብዬ አስባለሁ። እንግዲህ ወደ ቻናላችን ቤተሰቦች በመጨረሻ አብርሃም መጥቶ ምን አለ? አብርሃም ግን በየቀኑ የመጨረሻ ነው የመጨረሻ ነው የመጨረሻ ነው ሁሌ ነው የሚለው። የእሱ መጨረሻ መቼ እንደሆነ ፈጣሪ ያውቀው፣ ወይስ ኢየሱስ ወደ ምድር ሲመጣ ነው? ፈጣሪ ወደ ምድር ሲመጣ ነው ያንተ መጨረሻ ምናምን የሚሆነው? እንግዲህ እንደዛ እንደዛ እያልን እንቀጥላለን። በመጨረሻም ሩታ ማነች ጽጉዬ faint ሰርታ ቪዲዮን ዘጋ ነው። ውድ ቻናላችን ቤተሰብ ወይኔ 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 ልቤ ትርታ ልቤ ትርታ ልቤ ትርታ። ጽጉዬ ጽጉዬ አይ ጽጉ ወይ ጽጉ ጽጉ በዳንኤል ፍቅር faint ሰራች። ውድ የቻናላችን ቤተሰቦች ወይ አለች ለአያቴ ቅድመ አያቴ ስታለቅስ። እንግዲህ ወደ ቻናላችን ቤተሰቦች ለመጀመሪያ ጊዜ አፍቃሪዋን ያላገኘች ሴት faint ሰራች። በምን ሰራች? በዳንኤል ፍቅር ሰርታ ቪዲዮን ዘጋ ነው። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ።
ቻው ብያለሁ። ለመጀመሪያ ጊዜ ሩት ጽጌ faint ሰራች፣ faint የምታሰራ ልጅ faint ሰራች ብለው ዘጋውን። አረኛ የምንዝጋው bye bye ቻው ብለናል። እንግዲህ ሀሳብ አስተያየቶቻችሁን በ comment ግለጹ። ከለቅሶም ከሳቁም ደባልቀን ወደ እናንተ አደረስ ነው። ጽጌ በዳንኤል ምክንያት ራሷን አሳተች። ትልቅ ችግር ተፈጠረ። Bye bye ቻው ብለናል።